አሳይ፣ በሳይክል የሚሄደው አጎቷ ታቀርቢያለሽ። ይሄ ነው
ደበደበክ። ይሄ በሳይክል የሚሄደው ጅላሉ ነው ይሄ።
እና ያው በሳይክል የሚወጣው
እስኪሰበር ድረስ ተዳርሳችኋል። በዛ መሀል ምንም ሰው የለም፣ ሰው የለም፣ ቤተሰብ የለም፣ ዘመድ የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? እኛ ደህና ነን፣ ይኸው አለን። ዛሬ ከቢኒ ጋር መጣሁ። እስቲ ቢኒ ያለውን ነገር በጓደኛ ዙሪያ፣ በቤተሰብ ዙሪያ ሁሉም ነገር እስቲ ያለው ነገር እንዴት ነው ብዬ ልጠይቀው እስቲ እና መልስልኝ ዝግጁ ነህ? ልጠይቅህ ያሰብኩት ነገር አንደኛ በበፊቱ ነገር የሆነ ጊዜ ያው እኔ ከኔ ጋር በተጣላን ሰሞን የሚደውሉልህም ነበር። ወልዳችኋል፣ የልጅ አባት ናችሁ፣ ክፉ ደጉን አሳለፋችሁ፣ እንዲህ እንዲህ ያሉ እህቶችም ነበሩ ደውለውልክ። ለምን በሰዓቱ አብራችሁ ስለነበራችሁ ገባችሁ፣ አብራችሁ ስለነበራችሁ አንተም የዛኔ እንደሷ ስለሚያዩ ነበር መሰለኝ እንደኔ ግምት። ግን ዛሬ ስልክ ተሰበረ፣ ባዶ ቤት ነው ያለኸው፣ እቃ የለ፣ በቃ እንደሚታየው ነው ሁሉ ነገር። እኔ እንደ አንድ ሰው ያመመኝን ነገር ጓደኛ በክፉም በደግ ጊዜ ጓደኛ እና እኔ መኪ አሁን ከባሏ ብትጣላ አብራ እያለች ብቻ ሳይሆን እነሱን ማስማማት የእነሱን ገመና መሸፈን የምሞክረው ሲለያዩም ነው። ወላሂ ቢፋቱ ራሱ እኔ ለሱ ያለኝ ነገር አይቀንስም። ከቻልኩ ማስታረቅ፣ ካልቻልኩ ለሱም ህይወት የሚበጀውን ነገር መምከር ነው በወንድምነት እንጂ ቪዲዮ እየቀነጨቡ መርገጥ መሳደብ ሳይሆን ለምን ሁሉም ቤቱ በሞቀ ቤት በሞቀ ትዳር እየኖረ ነው፣ በሞቀ ህይወት ይኖራል። እኔ ያለ ትዳር መኖር አይቻልም ሳይሆን መረበሽ አላ። ደወልኩልህ፣ ደውዬ ስጠይቅህ ስልክ አገዛም ወይ አሰራም ወይ ምናምን ስልህ አው ብር የለኝም፣ አዲስ አበባ ሂደን ነበር ባለፈ እቃ ልታመጣ፣ የዛኔ ያለኝ ነገር ከእሷ ጋር ጨማምረን እቃ እንመጣለን ኑሯችን እንገፋለን ብለን አልከኝ። በመሀልም እኔ ወላሂ ብዙዎቹ ሂጂ ሂጂ ሲሉ ለአላህ ብዬ ልመጣ ሳልመጣ እስከ ዛሬ ደረስኩኝ እና ጥርስ እስከሚተሰበረ ጥርስ እስኪሰበር ድረስ ተዳርሳችኋል። በዛ መሀል ምንም ሰው የለም፣ ሰው የለም፣ ቤተሰብ የለም፣ ዘመድ የለም። የዚህን ያህል ማለት ነው። ለምንድን ነው እንዲህ የተገባበሰው? ምንድን ነው? እኔ ሊገባኝ አልቻለም። ወይ በሚዲያ ነው የተጣላችሁ፣ በሚዲያ ነው የተጋባችሁ፣ ሚዲያ ነው የሚያኖራችሁ፣ ሚዲያ ነው የሚያስማማችሁ፣ ሚዲያ ነው የሚያፋታችሁ። ምንድን ነው የእናንተ ነገር? ሚዲያ ብቻ ነው የሚያውቀው፣ ዘመድ አዝማድ አያውቅም። ይሄን ጉድ ቪዲዮያችሁ
አዝማድ የምትይው ነገር በጥቅም ተይዟል። ገብቶሻል? በቃ እሷ አስባበት ነው ሁሉንም ነገር የምታደርገው። የቤተሰብ አካል ጋር ስትሄድ ፈንተሽሩ ነው። ገብቶሻል? አለ ብር ይደረጋል። ለቤተሰብ መሰጠትም ያለበት ነገር ይሰጥና ቪዲዮ ይሰራበታል። ገባሽ? እሷ ገራገር ሰጪ ናት ነው። ታላቆቿ እንኳን አጥፍታ ጥፋቷን አያውቁም እንግዲህ ገባሽ? የተበደለች መስላ መታ ቤተሰብ ከእሷ ጋር ነው የሚወገነው። ተረዳሽ?
ያው ቪዲዮ አያዩም። ቪዲዮ ስራ ተደረገ።
ስራ ስለተደረገ እነሱ የሚያውቁት ነገር የለም።
እሺ አሁን ላቋርጥ
አይደለም እሱ እናትዮ ይሄን እያዩ ለምን ዝም ይላሉ ለሚሉ ሰዎች እኔ መልስ ልስጥሽ። እናትዮ ስልክ የላትም። ስልክም ቢኖራት ሚዲያውን አታቆም፣ አታይም፣ አትከታተልም።
እኔ እናትን አትውቀሱ ላለው
እኔ ውቀሱ እያልኩ አይደለም፣ ግን የሚያውቁት ነገር የለም። ለቪዲዮዋ ስትፈልግ እናትዮ ማስመጣት ነው እና ይፈልግሻለሁ። እናትዮ የሚሰጣትን character ትጫወትላታለች። ገባሽ? ይሄ ነው ያለው። እናትዮን አታምጪ ተሰደበች፣ አርቃለች። አሁን እናትዮ አሁን ተቀጣጥሏል ከእህትዮ ጋር። ስለዚህ እኔ ምን አለፋሽ በቃ
ይሄ እኮ ህይወት ነው፣ ትዳር ነው። አሁን አንድ ሰው ትዳር ኑሮ ባለ ሰዓት አይኖረውም፣ ልውለድ ባለ ሰዓት አይወልድም። የሆነ ጊዜዋን ሰዎች እሺ መስሏቸው በጥቅም ተይዘው
ጊዜዋን የሚያቃጥሉት ልንገርሽ፣ አንደኛ ወደድሽም ጠላሽም ጀሚላ የምትባለዋ ልጅ መቼም ከህይወቷ ልትወጣ አትፈልግም። ለምን መሰለሽ?
ፈላጊዋ ማን ናት?
ፈላጊዋ እሷ የኔዋ ባለቤትም ነች። ልትዋወጣትም ትፈልጋለች፣ አትፈልግም። ገባሽ? ያቺም ትዳር እያፈረሰች መሆን ሳይገባት ቀርቶ አይደለም። ገብቶሻል?
መውጣት ጨርሳ አትፈልግም። ቤተሰብ እኔ ለእሷ እንደዚህ ወላሂ ምን ማለት እንደምችል አላቅም፣ ምን እንደምል አላቅም እያለች ታስመስል እንጂ መውጣት የማትፈልግበት በጣም ብዙ ጥቅም የጥቅም ሰው ነች። ጥቅም ደግሞ የፈለገ ሰው እኔ ከአንቺ የሆነ የምጠቀመው ነገር ጥቅሜን ያገናዘብኩ ሰው ከሆንኩኝ ምንድን ነው የማደርገው? መውጣት አልፈልግም ከአንቺ ቤት። እኔ እኮ ለአንቺ እንደዚህ ነኝ፣ እኔ ከእህትም በላይ እኮ ነው ማስብሽ፣ ምን ወዘተ። ጓደኝነትሽ እኮ መቅረት ይችላል ትዳርሽ ከሚበላሽ።
አዎ ግድ ነው።
ገባሽ? ይሄን አይደለም የምታስበው፣ ህዝቡን እያታለለች ትኖር እንጂ ከካሜራ ጀርባ እኔ ነኝ የማውቃት ጠንቅቄ።
አዎ ከካሜራ ጀርባ ያለን ማንነትና በ normal የተለያየ ማንነት ነው ያለን።
ህዝቡ አያውቃትም። ትላንት የሰሩትን ልንገርሽ።
ማንኛችንም ብዙዎች የሚያስመስሉ አሉ።
ትላንት
ከካሜራ ጀርባና ከውጭ ያለው ባህሪ የተለያየ ያለን ሰዎች አለን። ሁሉም ሰው ሳይሆን ግን ለምንድን ነው እሺ እነዛ ሰዎች በእንደዚህ አይነት መንገድ መስሏችሁ ለራሳችሁ ጥቅም ስትሉ አስታራቂ በማትሆኑበት ጉዳይ ግን የእናንተስ ጥቅም ዘላቂነቱ ለእናንተ ለነገ ህይወት ምን risk አለው? ምንም እኮ risk የለውም።
እኔማ የሆነ ሲገናኙ እንደዚህ ስትነካ ሲነካኩ ሲያያዙ የሆነ አሁን አንዳንዴ ምንሽን እንደዚህ ነክተው ያለሽን አፍዝዞ ይወስዳሉ የሚባል ነገር አለ። እኔ አንዳንዴ ሳስበው እንደዛም አይነት case ያላት ነው የሚመስለው። ኢክሩዬ ምናምን ነካ ምን ስታረጋት በቃ ወደ እሷ ሀሳብ የምትቀየስ ነው እየመሰለኝ እንጂ እስከዛሬ እንደ ሰው ልጅ አስተሳሰብ፣ ሰው ልጅ ጭንቅላት ትዳር እየፈረሰ እኔ መሀል ገብቼ በፈረሰ ትዳር መሀል እየታየው ነው ብሎ ሰው አያስብም።
አዎ አንዳንዴ የግል ጥቅም ብቻ ማሰብ ጥሩ አይደለም።
ልውጣ እስቲ ብሎ የግል ጥቅም በጣም ጥቅም ፈላጊ ሰው ናት።
አዎ ለምን እኔ አሁን እዚህ ጋር እኔ ወላሂ እኔ አሁን አንቺ ማለት ነው ታጣያለሽ አታጣይም በሚለው ሳይሆን ጓደኝነት ለመቼ ነው?
ትዳሬንም የምትበትን እሷ ናት። አሁንም አልፈልገውም። አዑዙ ቢላህ።
ለምንድን ነው ችግራቸውን ማትፈቺ?
ኧረ እንድትፈታልኝም አልፈልግም።
ለምንድን ነው ለምንድን ነው ለምንድን ነው ችግር ሲፈጠር ለምን እኔ ማንኛውም እህት ነጌ ማለት ነው ማንኛውም ጓደኛ ሰው ሲባላ ሲቦጫጨቅ አብረን እየኖርን እኔ መኪያ ከባሏ የምትጣላ ከሆነ ማሰማኝ ከሆነ እሸሻታለሁ ሁላ ማለት ነው እንጂ አዎ ንጹህ ጓደኛዬ ናት።
እዛው ተጣብቀው ለምን አይቀሩም? አንድ አይነት ሁለት ተገናኝተው እሺ፣ ያ ነው
መኩ አያምርብሽም፣ ይሄ ነገር አታርግ እንዲህ ነው ብዬ ሁለቱም እምቢ ካሉኝ እምቢ አሉኝ እንዲህ እንዲህ ነው ብዬ እርቃለሁ ቢያንስ እንጂ ለምን የሰው አፍ ራሱ ጥሩ አይደለም።
ከሁለቱም መውጣት።
በቃ ማንነትሽ አላቅም አሁን እኔ በቃ ግን በሰውኛ ማለት ነው።
እኔ ሲጀመር ይኸውልሽ እኔ በድያትም አይደለም፣ ባህሪዋን ግን ስለማቅ ጠንቅቄ አንድም ስለ እሷ እንዲወራ አትፈልግም። የራሷን እንትን ብቻ ገብቶሻል። ራስ ወዳድ ሰዎች አሉ አይደለ? እያስመሰሉ የሚኖሩ ሰዎች። እሷ ጨዋ ናት ጥሩ ናት እንድትባል አይነት act እኔ ለአንቺ እንደዚህ ሁለቱ ተመካክሮ ይሰራል። ያቺም ለቪዲዮ ልታጣት አትፈልግም፣ እቺም ለጥቅሟ ልታጣት አትፈልግም። የእኔ ትዳር ፈረሰ አልፈረሰ ግድ የላቸውም። ገብቶሻል። ያቺ በተለይ ግድ የላትም። ለምን ጥቅም ይቀርባታል። በእኔ ቦታ እኔ ወጥቼ እቤቴ ነው የምታድረው። ተረዳሽ? የሚወጡት በ mood ነው። በኋላ ባጃጅ እየቀጠሩ ምናምን አለ የሚያደርስ የሚመልሳቸው ሰው አያቸውም። ገብቶሻል? ዛሬ ግን ተነግሮኝ ይኸው ይሄ ቪዲዮ ሰርቻለሁ አብሬያችሁ ህዝብ ባለበት መስካሪ ባለበት። ስለዚህ
አዎ ግን እኛ አሁን ይሄን ቪዲዮ የሰራነው ከነሱ ጥሩ ነገር እየተማማረን አይደለም።
አልሐምዱሊላህ
ለወደ ኋላ የሚመጡ ትውልዶች ለወደ ኋላ የሚመጡ ዩቱበሮች ያቆሽሻል። አብሶ እኛ ከተማ ላይ አሁን እዛ ጋር ሲሰሩ ብዙ ህዝብ ያያል። ለካ እንዲህ ነው እንደ YouTube የሚሰራው አሃ ብሎ ትውልድ ይበላሻል። ሴት ልጅ ከቤተሰቡ ብር ከለመደች ያለ እድሜዋ ከቤተሰብ ትወጣለች፣ መጨረሻዋ አያምርም እንጂ ይሄ ነገር ጥሩ አይደለም። ባህላል ሀላል ነገር እንውጣ በሚለው ነው ይሄ የሰራ ነው።
ቤተሰብን በአጠቃላይ ውዶቼ ይኸውላችሁ አንድ ነገር ልንገራችሁ። የምታዘው እሷ ናት። በእሷ control ስር ናቸው። ገባሽ? እየዋሸች ምን እያለች እያስዋሸች ይገኛል አደለ? ብሩ የሆነ ነገር ፈሳሽ ይደረግላቸው። ለዛ ሚያዛት አካል የለም። ገብቶሻል? እኔ ምቀኝነት አሁን ምቀኛ ነው አንተ የምታወራው የሚሉኝ ሰዎች አሉ። ትዳሬ ነው አደለ?
አዎ
ተስማምተን እኮ ኒካ እናውርድ አለቀ። አንድ ነገር ነው። ከወረደ በኋላ እኔ ወላሂ አልዓዚም ስለሷ አንድ ነገር አላወራም።
ባለፈ ሽምግልና እንዴት ሆነ? ሽምግልና ብለህ ነበር live ላይ ምን ላይ ደረሰ?
አመጣው ሽማግሌ ወላሂ ላዚም ሽማግሌ አመጣው።
ምን ላይ ደረሰ?
ተወው ብሎኛል። አሁን እኮ መስከረም ላይ እንትን ምንድነው ፍርድ ቤት ኬሪያ ፍርድ ቤት ሲከፈት አለች ብላ ጻፈች።
እሷ
አዎ ምን አገባኝ
ግን ማለት አንደኛ ይመስለኛል ቢኒ አንተን ጠልታ አይመስለኝም ይሄ የምታረገው፣ ስሜታዊ ሆና አምጥታ አስደበደበችህ ይመስለኛል።
ምን አገባኝ? ሸሪያ
ግን ለውጡ ነው ያየችው። ያገባ ጥረት የሆነ በቃ የጀመርነው ህንጻ ካለብን ለመጨረስ የምናደርገው ጥረት አለ። እንደዛ ነገር የሆነ ግብ ዱንያ ላይ ለመድረስ ብላ ነው።
እኔ እየመሰለኝ ያለው ይኸውልሽ፣
ግን አስጨርሰኝ፣ እያታለለች ዱንያ እያታለለች ትወስደናለች። አኬራም አለ ይመስለኛል። ይሄ ህይወት ፈልጋውም ሳይሆን የሆነ ሳንቲም ለማግኘትም ነው። ያው ለሳንቲም ነው። ግን አታላይነት አዱንያ እያታለለች ሊወስድሽ ይችላል። አኬራ መሄድ አለ። ባላችሁ ነገር እኔ ብትብቃቁ አንድ ብትሆኑ፣ መፋታትም ካለባችሁ መፋታትና መጋባት በእናንተ አልተጀመረም፣ በስርዓት መፋታት እንጂ እንዲተደባደብን እንዲተቦጫጨቅን ከእናንተ አስተማሪ ነገር የለም። ሰው ትዳር እንዲፈራ እያደረጋችሁ ነው። ግን እሷ ቢዝነሷን እየሰራች ነው። በእንደዚህ አይነት የምታመጪው ቢዝነስ አላህን ፍሪ እህቴ፣ ምንም ጥቅም የለውም። ወላሂ መስሎሻል። ለብር ነው target ሽ፣ ለብር ነው፣ አይጠቅምሽም።
አንድ ነገር አንድ ነገር ልጠይቅሽ። እኔ ሰው ትዳር እንዲጠላ ምክንያት እምሆነው ትዳሬን ለምንድን ነው የምጠላው ስታስቢ? ትዳር እኮ የሚጠላ ነገር አይደለም።
ለምን የሚጠላ ነገር እኮ አይደለም።
የአላህ ስጦታ ነው። አድምጪኝ።
ልክ
ትዳር የሚጠላ ነገር አይደለም። አንደኛ ትዳር እንዲጠላ ምክንያቱ ማን ነው? እኔ ነኝ። አሁን ሰው እኔ ላይ ነው መፍረድ ያለበት።
እንዲጠላ እኮ አይደለም።
እኔ እኮ እቃ ይዤ አልወጣሁም ከቤት፣ ገብቶሻል? እንደዚህ ተበደልኩ ብዬ መጥቼ አልተናገርኩም። እያንዳንዱ ቪዲዮ እኮ እርግጠኛ መሆን ይችላል ሰው።
እሱ ይችላል።
እኔ አብሬያት በደስታ አብሬያት ከመቀረጽ ውጪ ምንም ያጠፋሁት ነገር የለም። ገብቶሻል?
እና የማሰሪው ስራ እንዲሰራው እንዲሰራው እያልሽ
ይኸውና አሳይ። በሳይክል የሚሄደው አጎቷ ታቀርቢያለሽ። ይሄ ነው ከሰው ጋር ሆኖ።
ደበደበክ።
አዎ።
ይሄ በሳይክል የሚሄደው ጅላሉ ነው ይሄ።
አዎ። እና ያው በሳይክል የሚወጣው
አላየንም። እንዴት አለ?
አላራ
እውነት ልጥራውና ላናግረው በአላህ።
አይ ተይ ተይ፣ ስሜታዊ አታድርጊኝ። ጥሩ አይደለም።
ወላሂ እኔ አላቅም የሰው ልጅ በዚህ ልክ።
ስሜታዊ አታድርጊኝ። እኔም ከባሰብኝ ጥሩ ላልሆን እችላለሁ። ገባሽ? ለዛ ውድ ቤተሰቦች በቀል የሴጣን ነው።
እና ወንድም አለን እህቶች አሉን። እኔ ከአንድም አራት እህቶች ትዳር ላይ ያሉኝ እና አልሐምዱሊላህ ይጋጫሉ ከባላቸው፣ አይጋጩም ማለት አይደለም። ይጋጩ አሉ፣ ማይጋጩም አሉ። ሲጋጩ father ጣልቃ አይገባም፣ ዝም ይላቸዋል።
አንድ ነገር አለ።
እስኪበርዳላቸው ደውላ ከተናገረች ዝም በይ እስቲ አንድ ሁለት ቀን እዩ ነው።
ይኸውልሽ አንቺ ለምሳሌ
ወላሂ እንዲህ ይዞ ቁጭ ብሎ እንዲህ ማለት አይደለም። እኔ ያለ አልሐምዱሊላህ ከነሱ የምማረው ነገር ማየው ነገር ብዙ አለ።
አንድ ቆይ የእሷ ፍላጎት ልንገርሽ። እኔ ባለቤቷ ነኝ አይደለ? የሆነ የምትሄድበት ቦታ አብሬያት እንድሄድ አልፈልግም። የምትሄድባቸው ቦታዎች 2፣ 3፣ 4፣ 5 ወይ ተቀጥራም ሊሆን ይችላል ከሆኑ እነዛ ቦታዎች ወይ እኔ ላልፈቅድላት እችላለሁ፣ ወይ እኔ አብሬያት መገኘት አለብኝ። ገብቶሻል? እንደዚህ አይነት ቦታዎች ላይ ቀድማ ታስበዋለች። አብሬው ከሄድኩ ምቾት የሆነ ምቾት confidence ላይሰማኝ ይችላል።
ነገሩ አንተን ቦታ ውስጥ የሚያስኬድህ ነበር።
ሊያስኬደኝ እንደሚችል አውቃለሁ። ወይ ከለክላት እችላለሁ፣ ወይ አብሬያት ልሄድ እችላለሁ፣ ወይም comfort ላይሰማት ይችላል። እኔ አብሬያት ከሄድኩ ወይ ሊከለክለኝ ይችላል በሚለው እንትን ምን አድርጋ ነው የምትመጣው? የምንጣላበትን ሂደት ታስበውና ትመጣለች። ተጣላን አደለ? ይሄ ነገር ሲሆን ከተጣላው በኋላ የሄደችባቸውን ቦታ አስቢ። ናዝሬት ከዛ ልጅ ጋር አቅፋው ለመላላጥ ይሄ ነገር እኔ ጨዋታ እንዳለ ናዝሬት የማውቀው ታሪክ የለም። ያ ልጅ ግን
ናዝሬት ይታደራል፣ ደርሶ መልስ ነው።
አላቅም፣ አድራም ትምጣ እኔ እሱ የራሷቸው ጉዳይ። ግን ከዛ በኋላ አዲስ አበባ ሄደች ቲጂ ምክንያት አድርጋ ገባሽ፣ ስራ እየሰራችበትም እንትን እያለችበት ለፍላጎቷ አይመንታን አገኘሁት አለች። ተደዋውሎ እንደሚሆን ግልጽ ነው። እሱን ለማግኘት እኔ ከዚህ በፊት ያወጣሁት ሚስጥር አለ በሷ። እናቴ ቤተሰብ ጋር ሊሄድ ነው እንደዚህ ምክንያት ፈጥራ ማክሰኞ ብላ ልትወጣ ስትል አትሄጃትም ብያት ማለት ነው። የደወለውንም ሰው ደርሼበታለሁ። ይህን ያህል ከወንድ ጋር የወንድ አባዜ የወንድ ጥማት እኮ ያለባት እሷ እንጂ እኔ አይደለሁም። ገብቶሻል? ሰው ግን ትዳሯ ነው ልጅ እያሳደገች ወደ ስራ ምናምን የሚሉት የራሳቸው group እንትኖች ናቸው። እንደፈለጋችሁ ጻፉ። እቺ እንዲህ ያህል ምንም አትመስሉኝም። እናንተ እንደሆናችሁ ግልጽ ነው። ሰው ተረድቶኛል። አልሐምዱሊላህ ለእውነት እኖራለሁ።
አዎ ግን አሁንም ቢሆን ወይ ቀጥለጥ ብሎ ትዳርም መምራት መኖር ነው፣ አለበለዚያ መለያየት ነው።
ወላሂ
አዎ፣ ለመለያያው ማለት ነው።
ይደብራል።
ደስ የሚለው ነገር
ግን አላህ ያስታርቃችሁ፣ አንድ አድርጋችሁ ነው የምለው።
No, no, no።
አላህ ቀልብ ይስጣችሁ።
ልጄን አላህ ያሳድጋት። ለመለያያው ጠይቂኝ፣ በፈለግሽው ሰዓት እመጣለሁ።
እና ይደብራል። ዋና ብዙ ጊዜ ወሳኝ ቤተሰብ ጓደኛ ነው። አላህ የጠመመ ጓደኛ አይምራብን። አላህ ቀናውን መንገድ የሚመራ ይዘዝልን፣ ይጨምርልን። ለዛሬ ጥቅማችን ብለን ነገ መልሳ እሷ ታዝንባችኋለሁ። እናንተም እንትን ያላችሁ
ነገ ራሷን ነው የሚያሰቃየው። የሰው ልጅ ላይ ግፍ ሰርተሽ ለውጥ የለም። ወላሂ ላዚም በተለይ
ተመለሱ፣ ወደ ራሳችሁ ተመለሱ። በደህና ነገር ለምን 1000 አይታይላችሁ? በቃ ስራ ጉልበት አላችሁ፣ በጉልበታችሁ ስሩና ተለወጡ። ግዴታ በ view አይደለም እና ጥሩ አይደለም። በቃ ትላንት አስታረቅም ብላችሁ ኬክ ቆርሳችሁ አመጣችሁ። ዛሬ ደግሞ በ3 ቀን ይሄ ሲፈጠር የት ሄዳችሁ?
አንቺ ቆይ የሚያስጠላሽ ነገር ይኸውልሽ፣
እስቲ የት ናችሁ?
ከዛ ልጅ ጋር ለመስራት
እኔ እሱ አመጣለሁ፣ እናንተ እሷን አምጡና ችግራቸውን እንፍታ።
ማ
የምር።
ኧረ በእናትሽ ባይሆን ለመለያየት ብታገናኙኝ ደስታዬ ናቸው። በቃ ይሄ ነገር ሊያበቃ እፈልጋለሁ። ሰልችቶኛል፣ ዘግንኖኛል፣ አስጠልቶኛል። በራሴ idea እንድመጣ ከፈለጋችሁ አዎ መታ መለያየት የምንችልበት አጋጣሚ ካለ በጣም በደስታ እቀበላለሁ። ወላሂ ላዚም ኑሮዬን እኮ እየኖርኩት ነው። ደስተኛ ነኝ ዛሬ ላይ፣ ገብቶሻል። ብቻዬን መኖር እችላለሁ፣ አይከብደኝም።
ቤተሰብ የነበረን ቆይታ ይሄን ይመስል ነበር።
ከተቻለ እንደዛ
አላህ በደህና ነገር የሚያመጣን ሰዎች ያርገን። ሰላም አለይኩም ወራህመቱላህ።
ከዚህ ህፃን
ሰላም ነው። ስላገኘሽ በጣም ደስ ብሎኛል። አድናቂሽ ነኝ። የምር በጣም ነው የምወድሽ። ካሜራ እዚች ገዢ ነው የመጣሁትና ትክክለኛውን መልስ ከመለስሽልኝ መጠይቅሽን እሸልምሻለሁ ብር።
እሺ፣ ካልከበደኝ ችግር የለውም።
ቀላል ጥያቄ ነው። እድሜሽን ንገሪኝ። ትክክለኛ እድሜሽን።
እሺ፣ ትክክለኛውን ስነግርህ 18 ዓመቴ፣ መስከረም 1 ደግሞ 19ኛ እንይዛለሁ።
እድሜሽን?
እኮ እድሜን የነገርኩ።
ይሄማ የጡትሽ ኪሎግራም ነው።
ከዚህ ህፃን ልጅ ቅዘን።
ኬቢሻ ኬቢሻ የድሮ ፍቅረኛ የማንም መጫወቻ ሆነች። አታሳዝንም?
አታሳዝነኝም። እንደማይዘልቅ አውቀዋለሁ። ገፍታኝ ስትሄድ ሌላ ባብላ መቆሚያ እግሯን ንቃው ነበር ቅርንጫፍ ላይ ክንፏን ብላ። ተመክራለች በሸንጎ ፊት አልፈዋለች ገደብ ልኳን። አይቶ አይቶ ሲሰለቸው ይጨክናል አምላክ እንኳን። ቀን ሲጥላት ሁሉም ከፋ አጋዥ አጣች ስትሰበር። ምን አገባኝ ድሮውንም ቀብጣ ነበር። እግሯን ንቃ ክንፏ ጣላት። መጀመሪያስ ምን አቁላላት? ከአቅም በላይ ሲያሞግሷት ሲሰግዱላት በውበቷ ለአንድ ሰሞን እንደሆነ አልገባትም የታባቷ። እስከ አልጋ ጫፍ የቀረቧት መስሏት ነበር የሚሰርጉ። ባመኑት ሰው መከዳትን እንኳን አየች ደግ አረጉ። እዳዋን በጨርቋ ተሸክመው ትዙር ከነ ግሳንግሷ ብዬም እንዳልተዋት አፈቅራታለሁኝ አልጨክንም በሷ። ጨርቅ ባይሆንላት መንገዷ በሙሉ ስትሄድ እኔን ንቃ አታሳዝነኝም ያልኩሽ ውሸቴን ነው። ናፍቃኛለች፣ በቃ ናፍቃኛለች።
ከቅፌ ብትወጣ
ውድ